ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን፣ ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁኝ እስከ መጨረሻው ድረስ እንድትቆዩ ጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮ like እና share አድርጉ። ይህ ትምህርት ለብዙ ሰዎች እንዲዳረስ ምክንያት እንሆንላለሁኝ። በቀጥታ ወደ ትምህርታችን እንሄዳለን።
ጽንሱ ከገፋ በኋላ፣ ሆዷ ከሰፋ በኋላ፣ መጽነሷ ከታወቀ ከተረዳ በኋላ፣ ከዚያ በኋላ ሁለቱ ጣምራ አንድነት ግንኙነት አያደርጉም። ይሄ በስርዓተ ቤተ ክርስቲያን ክልክል ነው። አሁን ብዙ ይሄንን ሕግ እየጠበቀ አይደለም። ብዙ ዘማዊ፣ ነፍሰ ገዳይ፣ ለሀገርም ለቤተ ክርስቲያን የማይሆን ትውልድ የበዛው ይህንን ስለማይጠብቅ ነው። ወንዱም ሴቱም ይህን ባለመጠበቁ ምክንያት ብዙ አገራችን ላይ ሰው እየታጣ ነው። ትውልዱ እየሞተ ነው። ደህና ሰው እየታጣ ነው። ጥንቱንም መጀመሪያውም በኃጢአት ስለሚፈጸም ነው ይሄ ግብር። ኢኮነ ብውሃ ነው የሚለው። ይሄ ተገቢ አይደለም። ወዝንቱ ኢርቱዕ ወኢብውህ፣ ይሄ አግባብ አይደለም፣ ይሄ ትክክል አይደለም ብለው ሰለስቱ ምዕት ሲያስቀምጡ፣ መተርጉማን ሊቃውንት ደግሞ ወንድ ጸንሳ ከሆነ፣ ወንድ ከጸነሰችው ባለቤቱ ጽንሱ ከታወቀ በኋላ ቢገናኛት በወንዱ ልጁ ላይ ዝሙት ፈጽሟል፣ ግብረ ሰዶም ብለው ነው የተረጎሙት። የአንድምታ ሊቃውንት በወንድ ልጁ ላይ የሰዶምን ስራ ሰርቶበታል። ይህ ትምህርት ብዙ ጊዜ እየገለጥን አደባባይ ላይ ስናስተምረው አይታይም። ግን ህዝቡ አይቀበለውም ብለን ጓዳ ላይ መቀመጥ አለበት እንዴ? ቀኖናው መታፈን አለበት እንዴ? ስርዓቱ መቀመጥ አለበት እንዴ? ሰው በኃጢአት ማለቅ አለበት እንዴ? ይሄን እኮ አባቶቻችን ያስቀመጡልን። የጾም ሰው ሁሉ፣ ክርስቲያን ሁሉ እንዲጾም ስርዓት ተሰርቷል። ብዙ ግን አይጾምም። የማይጾም አለ ብለን ታዲያ ስለ ጾም አናስተምርም እንላለን እንዴ? ብዙ ሰው ጾሙን ትቶታል እንተው ይባላል እንዴ? አይባልም። ሴት ከጸነሰች ሴት ጸንሳ ከሆነ ከሴት ልጁ እንደ ሎጥ፣ ታላቁ አባታችን ሎጥ ሰዶምና ገሞራ ሲጠፉ በደግነቱ እሱ ከገሞራ እሳት የዳነ ነበር። ግን ልጆቹ ወይን አጠጥተው አስክረው ሞዓብና አሞን የሚባሉት በመጽሐፍ ቅዱስ የሚታወቁት አካላት አሞን፣ ሞዓብ የሚባሉ ከአያታቸው የተወለዱ ናቸው። ከአያታቸው አባታቸውም አያታቸውም ነው እንግዲህ ሎጥ ለነሱ ማለት ነው። ምክንያቱም ሁለቱ ሴት ታላቅና ታናሽ ልጆች ነበሩ። የሎጥ ልጆች አባታቸውን አሰከሩት። ሲሰክርላቸው ታላቂቱ መጀመሪያ አብራ ተኛች። አብራ መተኛቷን አላወቀም። ከታላቂቱ ወለደ። ታናሽቱም እንደዚሁ አብራ ተኛች። ከታናሽቱም ወለዱ። ከልጆቹ በዚህ ምክንያት ሎጥ እያለቀሰ የደረቀ እንጨት እስከ ማለምለም ደርሷል። ሎጥ በተገለጠ ነው ይሄን የሰራውስ፣ ምንም እንኳን በወይን ቢስት። ይሄ ግን ጽንስ ላይ የሚሆነው በሴት ልጁ ላይ ኃጢአትን እንደመፈጸም ነው ተብሎ ተቀምጧል። ስለዚህ ይሄንን ልንጠነቀቅበት፣ ጋብቻው ክቡር እንዲሆን፣ ትውልዱ ንጹሕ እንዲሆን፣ ደጋግ ጳጳሳት እንዲወለዱ፣ ደጋግ ነገስታት እንዲወለዱ፣ ቤተ ክርስቲያኗን የሚረከቡ፣ ሀገሪቱን የሚረከቡ፣ አሁን ይህንን ሀገሪቱን የሚያረጋጉ፣ ሰላም የሚሆኑ ለሀገሪቱ ንጹሐን ቅዱሳን ሰዎች ይወለዱ ዘንድ ከተፈለገ ይህንን ስርዓት መጠበቅ አለበት። ሁሉም ይህን ማስከበር አለብን። ይህ ቋሚ በቤተ ክርስቲያናችን ክፍል 7 ላይ አንቀጽ 24 ላይ ክፍል 7 ላይ የሚገኝ ነው። ይሄ በተመሳሳይ ጊዜ ጽንስ ብቻ አይደለም፣ የጽንስ ጊዜ ብቻ አይደለም እንዲከበር ያዘዙት፣ ህርስና ትክት፣ ህርስ ትክት። ህርስ የሚባለው ሴቲቱ ወልዳ የምትታረስበት ወራት ነው፣ ጊዜ ነው። 40 ቀን ሊሆን ይችላል፣ 80 ቀን ሊሆን ይችላል። ይሄም በተመሳሳይ ፍትሐ ነገሥት አንቀጽ 24 ክፍል 10 11 ይመስለኛል። እዚሁ አንቀጽ 24 ነው፣ ተመልከቱት። በዚያ ውስጥ ይገኛል። ይሄ ህርስ ሴቲቱ ወልዳለች። የወለደችው ሴት 40 ቀን ሳይሆናት፣ የወለደችው ሴት ወልዳ ከሆነ 80 ቀን ሳይሆናት ወንዱ ከሴቲቱ መደመር አይችልም።
ግብር መፈጸም አይችልም። ፈቃደ ስጋ መፈጸም አይችልም። ይሄ ከሆነም ስርዓተ ቤተ ክርስቲያን እየተጣሰ ነው። የሚወለዱ ልጆች ርጉማን የሚሆኑ፣ እናት አባት ገዳይ የሚሆኑ፣ እናት አባት የማይጦሩ የሚሆኑት ያለ ስርዓት ያለ ሕግ ስለሚወለዱ ነው። እንዲህ አይነት ሕጎች ስለሚጣሱ ነው። አዎ፣ ይሄ ብቻ አይደለም። ጊዜ ደም፣ የወር አበባ ጊዜ፣ የወር አበባ ጊዜ ይህም በቤተ ክርስቲያን ስርዓት የተከለከለ ነው። የመንጻት ቀኗ ሰባቱ ቀን እስከሚጠናቀቅ ድረስ። አዎ፣ ሁለት ጊዜ አንዱን ሰባት ጨርሳ ሁለተኛውን ሰባትም እንደዚሁ ደግሞ ከመጣባት ልትቀጥል ትችላለች። ሶስተኛው ሰባት ላይ ግን አሁንም 7 ቀን ስትሞላ መልሶ የሚመጣ፣ 7 ቀን መልሶ ሲሞላ መልሶ የሚመጣ፣ እንዲህ እያለ የሚመጣ ከሆነ ግን ሰባቱን እየጠበቀ መልሶ መልሶ የሚመጣ ከሆነ ይሄ በሽታ ስለሆነ ከዚያ በኋላ ወደ ቤተ ክርስቲያን ትቅረብ ተዋት ተብሏል። ምክንያቱም ይሄ በሽታ ነው። እንደ ሕጉ ግን ሰባቱን ቀን መጠበቅ አለባት መጀመሪያ፣ ደግማም 7 ቀን መጠበቅ አለባት። ከሶስት በኋላ ግን ከዚያ በኋላ ይሄ ደዌ ነው ተዋት፣ ጸላኢ ነው ሊሆን የሚችለው እንዲህ የሚያደርገው ተብሎ ተቀምጧል ፍትሐ ነገሥታችን ላይ።
የስንቱን እድል አስራችሁ ደስ አላችሁ አይደል? ስንቱን ባልጋ ቁራኛ አድርጋችሁ ደስ አላችሁ። ስንቱ መውለድ እየቻሉ እንዳይወልድ አድርጋችሁ በዛ ተደሰታችሁ አይደል? ስንቶቹ ትላንት በእግራቸው ሲመላለሱ የነበሩትን ቆላልፋችሁ በቤታቸው ባልጋ ላይ ያስቀራችኋቸው። ስንቶቹ ተምረው እንዳልተማሩ ሆኑ አይደለ? በጣም ብዙዎች፣ በጣም በጣም ብዙዎች ተምረው በጥሩ ደረጃ ተመርቀው ያሉትን እቤት ቆላልፋችሁ አስቀመጣችኋቸዋል። ስንቱን ካንሰር እያስባላችሁ ጸበል ለጸበል ብቻ ሳይሆን በሕክምና ገንዘባቸውን አስጨርሳችሁ አይደል? ስንቶቹ የሌለባቸውን ኩላሊት እያስባላችሁ፣ ስንቶቹ የሌለባቸውን የማህፀን ካንሰር፣ የማህፀን እጢ እያላችሁ እድላቸውን እያዘዋወራችሁ በሰው እድል ወለዳችኋል። በሰው እድል ሀብታም ሆናችሁ ከበራችሁ አይደለ? ሀብት ማማ ላይ ወጣችሁ። ስንቶቹን እንባ እያስለቀሳችሁ፣ ስንቶቹን ሌላው ይቅር በመጀመሪያ ብትሳሳቱ እንኳን እያደሳችሁ ስለምንድን ነው መከራቸውን የምታበዙባቸው? ይቅር የማይባል ኃጢአት ለምንድን ነው የምትሰሩት? ለምንድን ነው በንስሐ የማትመለሱት? ለምንድን ነው ህዝቡን ያሰራችኋቸውን የማትፈቷቸው? ከደብተራ ጋር፣ ከሐሳዊ ደብተራ ጋር፣ ከጠንቋይ ጋር እየተባበራችሁ ስንቱን ትውልድ አሰራችሁ። ስንቱ ሱስ የሌለበትን ሱሰኛ ያደረጋችሁ፣ ስንቱ ዝሙት የማያውቀውን ዘማዊ ያደረጋችሁ፣ ስንቱን ቤተሰብ በጠበጣችሁ፣ ስንት ትዳር አበላሻችሁ። ትላንት ይፋቀሩ ይዋደዱ የነበሩ ባለትዳሮችን ዛሬ ትዳራቸውን ለያዩአችሁ። ያሳዝናል። ለማንኛውም ለዚህ ሁሉ ኃጢአታችሁ በደላችሁ ንስሐ ግቡ። እግዚአብሔር አሁንም መንገዱን እየከፈተላችሁ ነው። አልረፈደም። ከመርፈዱ በፊት ንስሐ ግቡ።
እኛ ዛሬ በሀገራችን ሞትን እንደለመድ ነው። በየዘመኑ ባሉት ጦርነቶች ሞትን ለመድንና አሁን በቃ
ልጄ ልቀቅ፣ በቃ ንብረቴ ነበር፣ ሀብቴ ነበር፣ አሁን የለም።
የበላይ ማን ነው? የበላይ
አይ የዛሬዋ።
የዛሬዋ ማነች?
ያው ሁሌ እሷን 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 እያለ አይደል እንዴ አመለጠ።
ባህሪውን በምንድን ነበረ ልታበላሽ የፈለገው?
በሽጥት ታደርገዋለሁ ከሰው ጋር በቃ አስማማም በቃ አውቄ እሷ ምን ሆኜ ነው ይላል ሄዶ እሷ ጋር።
ምን እሱ ሀገራችን ህዝብ ውስጥ መች ተስማምን?
በቃ ታዲያ ስራዬ ነዋ። በቃ አሁን
በግል የሚጀምረው የጠብ መንፈስ እስከ ሀገር ድረስ ደርሶ አሁን ይሄ ነው ውጤቱ። እንዲህ ነው። ጥላችን ክፉ ጥላ ነው። ክፉ ጥላ፣ የተረገመ ጥላ፣ የወደቀ ጥላ፣ ጥላችን የጥፋት ጥላ፣ የጭንቀት የአበሳ ጥላ፣ የችግር ጥላ ጥላችን ይሄ እያለ የሚወለዱ ልጆች ምን ሊሆኑ ይችላሉ? ምን ታደርጋቸዋሉ? እሱ እያለ የሚወለዱ
የእሱን አልያዝኩትም። በዛ ጠቅ አድርጎ ጠቅ አረገ።
ምንድነው ጠቅ?
ጠቅ ያደረገ እዚህ ጠቅ።
ምንድነው ጠቅ?
አይ ጠቅ ጠቅ ጠቅዋ።
ጠቅ ጠቅ ምንድነው? ጠቅ ጠቅ ምንድነው?
ወይ ቤላ እቺኛዋን።
ወይ ቤላ።
አዎ ቀመሳት።
ማንን ቀመሳት?
ውይ ዋናው ነዋ።
ዋናው ምን ቀመሳት ምናምን ምንድን ነው?
የእርሶ ትምህርት በእሷ ተወለደ።
ምን?
አላየውም፣ አልነካውም። ያው የእሱ ነው የመላኩ ነው አዎ።
ልጁ። ልጅ አለው?
አዎ።
ስንት ልጅ አለው?
አንድ ብቻ ወልዷል። ያው ከሱንም ለያየሁት አባቴ አንድ ልጅ እኮ ነኝ እኔ አንበሳው ጠቋር እንዲህ አንበሳ እኮ ነኝ። በህልሙ ራሱ እንደ አንበሳ ነው የምመጣበት።
በህልሙ?
በህልሙ ራሱ እንደ አንበሳ ነው የምመጣበት።
አንበሳ መስለህ ነው የምትታየው?
አዎ፣ እንዴ በደንብ ነው።
እንዴት እያልኩ?
እሱ አይ አይነገርም።
በህልም አንበሳ፣ ጊንጥ፣ ውሻ፣ ነብር፣ የሚዋጋ ቀንድ ያለው ከብት ወይም ፈረስ፣ ሌላ ሌላ አስፈሪ ነገሮችን ለመምሰል የሚሞክሩ ዛሮች ናቸው።
ወይኔ ወይኔ ወይኔ!
የመጨረሻ የምትላቸው አለ ሰዎች?
ሲኦል ግቡ እናንተ ራሳችሁ።
ይኸው ነው።
አዎ እለቁ፣ ውደሙ። ምን አደርጋላችሁ? አዎ።
እሱማ እያለቀ ነው። ምን ይሄ ምን በል ተዘጋጅ።
ሰራዊቴን ሰብስቤ ውልቅ ነው ብለው። ኧረ ዝግጁ ዝግጁ ነኝ እኔ።
በኪዳነ ምሕረት
ወይኔ እንዴት ብለው እንዳነካኝ እንዳነካኝ።
በኪዳነ ምሕረት ስም።
በኪዳነ ምሕረት ስም አቦ እሄዳለሁ በእሷ ስም ምን አባቱ።
በቅዱስ ሚካኤል ስም።
እሺ፣ በቅዱስ ሚካኤል ስም።
በቅዱስ ሚካኤል ስም።
በቅዱስ ሚካኤል ስም እንዴ።
በናዝሬቱ በኢየሱስ ክርስቶስ ስም።
ወይኔ ወይኔ። በናዝሬቱ በኢየሱስ ክርስቶስ ስም።
ሲኦል ታስረናል።
ሲኦል ታስረናል።
በሉ ሰባት ጩኑ።
ወይኔ! ምን ይባላል? ምን ይባላል?
ምን ይባላል?
ዝም ነው። እግዚአብሔር ይመስገን።
ትግሉ እንዴት ነው?
ከቃል በላይ ነው። የሚያውቀው የቀመሰው ነው አባ።
የሚያውቀው የቀመሰ ነው።
ያው በተረፈው እግዚአብሔር ይመስገን። በቃ።
ያልቀመሰው አያውቀውም።
ያው የተነካ ነው የሚያውቀው ብቻ።
ከውጊያው ከትግለው አንጻር እንደው ይህ ዝም ብለው ነው የሚጮሁት ስለሚሉት ምን ትላለህ? ዝም ብለህ ነው የጮህከው?
እንግዲህ በህይወቴ ያለውን ፈተና እኔ የማውቀው እንግዲህ ወድጄ አይደለም የጮህኩት። ያው ለዚህም የበቃው እንግዲህ ብዙ ትግል አለው አባ። እንግዲህ አላቅም እንደምን እግዚአብሔር ይማረን ብቻ።
ጸጉሩን ይሄን በደንብ አስተካክለህ ይሄ ሉሲፈሮች ናቸው እኮ አሁን ይሄን ምልክት የሰጡን።
እሺ።
የድሮ ጉትዬ ቁንጮ አገራዊ ባህል ነበረች። አሁን የሉሲፈሮቹ እንዲህ እየቋጠሩ እየጎነጎኑ ምናምን፣ ያ ደግሞ በኳስ ላይ በዚህ በኳስ ላይ የሚያሳዩት ለትውልዱ የሚበላበትን ምልክት ነው። እንዴት የመንፈሱ አባሎችና ወይ መናፍስቱ እንዴት ጭንቅላቱን እንደተቆጣጠሩት ማሳያ ነው። ይሄ ቋጠሮ ውስጥ ባዶ ነው፣ ግን ከላይ ጸጉር ይበዛል። በልበርታ።
ቀለለኝ፣ አዎ ቀለለኝ።
ቀለለ?
መጫት አድርግልኝ። አዎ ቀለለኝ።
በልበርታ፣ አይዞሽ። እሺ።
ይኸውላችሁ ለክርስቲያን በጣም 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 ከባዱ ነገር ቅንነትንና ልባምነትን አንድ አድርጎ መኖር ነው። በጣም ከባድ ነው። ልባም ልሁን ስትል ወደ ብልጥነት ትሄዳለህ። ብልጥነት በክርስቶስ አይፈለግም፣ ብልህነት ነው። ብልጥነትና ብልህነት ልዩነት አለ። ብልጥነት ማለት egotist ወይም selfish ማለት ነው። ራስ ወዳድ ማለት ነው። የራሱን መግቢያ ቀዳዳ ብቻ እየፈለገ የሚኖር እንደሱ አይነት ሰው ብልጥ ነው የሚባለው። ብልህ ግን ነገርን ምን እንደሆነ ለይቶ የነገርን ብልትና አስኳል ለይቶ የሚኖር ሰው ነው፣ እንዳይጎዳ። ለሰዎች ግን ደግሞ የሚጠነቀቅ፣ ማጥፋት የማይፈልግ፣ ጠላቶች እንኳን እንዳይጎዱ ጉድጓድ ሲቆፍሩለት እየቆፈሩ ጉድጓድ ቆፍረው ድንገት አንተ ሳታስበው እንድትገባበት ምንጣፍ አልብሰውት እንኳን ቢሄዱ የተቆፈረ ጉድጓድ ሊሆን ይችላል ብለህ ተጠንቅቀህ መኖር ብልህነት ነው። የዚያን አጸፋ አንተ ጉድጓድ ሳትቆፍር መቅረት ደግሞ ደግነት፣ የዋህነት ይባላል። ስለዚህ ቅንነት ነበረው ኢዮብ፣ በጣም ቅን፣ ወዳጆቹን በቅንነት የሚቀበል፣ ምክራቸውን የሚሰማ ሰው ነበር። እና ሁላችንም እኔ እውነቴን ልንገራችሁ በጣም ብዙ ነገር ያቅታል። ንጹህ ሰው መሆን ሊያቅተን ይችላል። ቅዱስ መሆን በጣም በጣም ትግል ይጠይቃል። ቅን ሰው መሆን ግን ይቻላል። ቅን መሆን አያቅትም። ቅን ቅን መሆን አለብን። ነገሮችን የማናጣምም መሆን አለብን። የማናጣምም፣ በግራ የማንተረጉም ማለት ነው። በግራ የማንተረጉም ያንን ከሆንን መዳን እንችላለን። ሰዎች የሚናገሩትን ቃል ሁሉ እየሰነጠቅን እንዲህ ያለኝ እንዲህ ልል ፈልጎ ነው፣ እንዲህ ያለችኝ እንዲህ ልትል ይፈልጋል እያልን የምንኖር ከሆነ በምድርም ስደተኛ በሰማይም ስደተኛ ደግሞ ሰላም የሌለን እንሆናለን። ክርስቲያን መሆን ማለት መንግስተ ሰማያት የሚባል ሀገር ውስጥ እየሆኑ እየሮጡ ሄዶ መግባት አይደለም። ክርስቲያንነት ማለት ሰላማዊ የህሊና ኑሮ መኖር ማለት ነው።
ሰላማዊ ሕሊና ነው። አንድ ባህታዊ ወደ ከተማ ሲገባ አንዲት ሴትዮ ስትነጫነጭ ያገኛታል። ውሃ ልትቀዳ ዝም ብላ በሆነ ባልሆነ እንትኑ ይሄ መቅጃው ሲወድቅባት ስትበሳጭ፣ ውሃው ቦጭ ቦጭ ሲልባት እዚህ ጀርባዋ ላይ ስትበሳጭ ያያታል። እቤት ሄዶ ደህና ዋላችሁ ብሎ እየሮጠ ሄዶ ልጆችን አግኝቷል። ደህና ዋላችሁ ልጆች፣ እግዚአብሔር ይመስገን። ደህና ናችሁ? እግዚአብሔር ይመስገን። እንዴ ምንድን ነው ሃይማኖታችሁ? ክርስቲያን ናችሁ? ክርስቲያን ነን አሉ። አይ ክርስቲያን አይደላችሁም። ለምን? አባዬም ይቆርባል፣ እናቴም ትቆርባለች። እሁድ እሁድ ቤተክርስቲያን ይወስዱናል። ሰርቀን አናውቅም። እኛ እኮ ክርስቲያኖች ነን አሉ ልጆች። አይ ክርስቲያን ብትሆኑ የክርስቶስን ሰላም አይባችሁ ነበር። እናታችሁ ስትናደድ አይቻታለሁና ክርስቲያን አይደላችሁ። ክርስቲያን ማለት የልብ ሰላም ያለውና የተረጋጋ ፍጡር ማለት ነው ብሎ ይህንን ይመልስላታል። ከዛ በኋላ እናቲቱ ስትመጣ ነገረቻት። እሱ ተመልሶ በዓቱ ሄዶ ቁጭ አለ። ስታፈላልግ ይሄ ችግር ምንድነው ብላ ስታፈላልግ እንዲህ ያለ መነኩሴ ያለች ባይል እንዲህ ያለ እንደ አንድ መነኩሴ መጥቶ ለልጅ እንደዚህ ብሏት ሄዶ ተጨንቄ ነው አባት ሄርዱ ምን ምን አለ ሌላ ሰው አስመስሎ ነው ራሱ እንደዚህ ብሎን እንደዚህ ብሎን። አዎ ክርስቲያን መሆን ማለት በምንም ነገር የማይረበሹ መሆን ነው። ሰላም ካለሽ ክርስቲያን ነሽ አላት። ሰላም ከሌለሽ ግን ክርስቲያን አይደለሽም። ስለዚህ ምንም ነገር ቢሆን ያለ እግዚአብሔር ፈቃድ የሚደረግ እንደሌለ አውቀሽ በልብሽ ሰላም ይዘሽ ኑሪ። እንዲያየውሽ እንደሆነ ክርስቲያን ትሆኛለሽ። ካልሆነ ግን እየቆረቡ እያስቀደሱ መኖር ብቻ አይደለም፣ ልበ ሙሉነት፣ የተረጋጉ መሆን፣ ምንም ነገር ቢመጣ የማይረበሹ መሆን። ልቡ ለጻድቅ እኩል ከመ አንበሳ እንዳለ ሰሎሞን፣ ጻድቅ እንደ አንበሳ ልቡ የተማመነ ነው። በክርስቶስ የታመነ ሰው በምንም ነገር አይረበሽም። ቅዱስ አትናቴዎስን ሰዎች ሁሉ ሄደው ዓለሙ ሁሉ እኮ ጠላ፣ እባክህ ትንሽ እንደው አርዮሳውያንን መሳደብ ተው አሉት። አስቀድሜ እኔ ዓለሙን ጠልቼዋለሁ፣ አይረበሽም ማለት። አሁን እኛ ግን የሆነ ሰው ተቀይሞሃል ብንባል ይታደረናል አይታደረንም? ለመታረቅ አስበን አይደለም። እንዴት እንደዚህ ሊያስቡ ቻሉ? ክርስቲያን ራሱ ከእግዚአብሔር ጋር ለመታረቅ ይጥራልና ስህተቶችን ለማስተካከል ይተጋል እንጂ እነገሌ ምን አሉኝ እያለ የሚጨነቅ የሚረበሽ አይደለም ክርስቲያን።
በቀል የዲያብሎስ ሐሳብ ነው። ትዕቢት የዲያብሎስ ሐሳብ ነው። ደም መፋሰስ የዲያብሎስ ሐሳብ ነው። ቃየል ከቆራ ተማረ፣ ወንድሙ አቤልን ገደለው፣ ደሙን አፈሰሰው። የአቤል ደም ጮኸች። አሁንም የሟች ደም የሚጮኸው በእኛ ጭንቅላት ውስጥ ለበቀል ሳይሆን በእግዚአብሔር ፊት ለፍርድ ነው መሆን ያለበት። በእኛ ጭንቅላት ውስጥ ለበቀል ከሆነ የገሌ ደም ፈሶም አይቀርም እያልን እየወጣን እየሄድን እናርዳለን፣ እንገላለን፣ እንጨፈጭፋለን። ያ ደግሞ ሞኝነት ነው። እንዲያውም በሰለጠነ ዘመን ስንት አይነት ስልጣኔና ስንት አይነት ንቃተ ህሊና የስነ ልቦና ትምህርቶች inspire የሚደረጉ ስንት የሚገራርሙ አይነት ትምህርቶች ባሉበት ዘመን ላይ የዛሬ 125 ዓመት የዛሬ 100 ዓመት እንደዚህ የሚባል ብሔር እንደዚህ አድርጓል፣ ይሄ ንጉስ እንደዚህ አደረገ፣ እንደዚህ ምናምን ብሎ መበቃቀል የመጨረሻ የፋራነት ፋራነት ነው። በቃ ማለት አሁን የሚሻለው ምንድነው? አሁን የራሳችንን ላሊበላ፣ የራሳችንን አክሱም ሐውልት፣ የራሳችንን ይህን ትውልድ ሊያስጠራ የሚችል ደስ የሚል የፍቅር ሐውልት መትከል አለብን። የምን ይቅር የመባባልና እኛ ባጠፋነው ሳይሆን አያቶቻችንና አባቶቻችን ባጠፉት እኛ ይቅር ተባብለን የዲያብሎስን ወገብ ወሽመጥ ቁርጥ ቅስሙን ስብር ማድረግ ነው ያለብን። በቀል ይሄ ነው። እኔ ማቀው በቀል ይሄን ነው። ቤተክርስቲያን ያስተማረችኝ በቀል ይሄን ነው። የትኛውም ቅዱስ በመጽሐፍ ቅዱስ ውስጥ ሲበቀል ያየሁት በእግዚአብሔር ኃይል ነው። እኔ በቀለኛ አምላክ ነኝ፣ እግዚአብሔር ይበቀላል፣ ትዕቢተኞችን ይበቀላቸዋል፣ ኃይለኞችን ይበቀላቸዋል አይደል የሚለው እንጂ ሂዱና እንዲህ አድርጋችሁ ተበቀሉ አይልም እግዚአብሔር። ከተበቀልንም ደግሞ በፍቅር ነው እንድንቀበል እንድንበቀል የሚፈልገው ማለት ነው።
ሳምን እኔ ድኛለሁ፣ በቃ አመንኩ አይደል? በቃ በኢየሱስ አጠገብ ተቀምጫለሁ። ኢየሱስ ይወደኛል፣ ወደ ሰማይ ያወጣኛል። በቃ በቃ። እንደውም አንዳንዶች አሁን ድፍረት ላይ፣ እጅግ የሚገርም ድፍረት ላይ gospel for prosperity፣ ወንጌል ለባለጸግነት የሚባል አለ። ብናመነዝር እንኳን እንድናለን ባዮች አሉ በዚህ ምድር ላይ። እንደውም አንድ መጽሔት አይቻለሁ ለዚህ ጉዳይ ያነበብኩት፣ አማኝ በየትኛውም ድካም እንኳን ቢገኝ አይኮነንም ይልላችኋል።
ሰምታችሁኛል? እንዴት ከባድ ነው! አመንዝሮች የእግዚአብሔርን መንግስት አይወርሱም እያለ እንወርሳለን ባዮች ማለት እኮ ነው። እንዲህ ያሉት የእግዚአብሔርን መንግስት አያዩም እያለ እና ይሄን በግልጽ እዚያው ነው ያለ። ካለፈው ኃጢአት ብቻ መሰላችሁ? ገና ወደፊትም ኃጢአት ብሰራ እኔን አይመለከተኝም። ምክንያቱም አንዴ ጸድቄያለሁ፣ አንዴ ድኛለሁ። በቃ በቃ በቃ። ምን ማለት መሰላችሁ? አንዳንዶቹ ኃጢአት እንደማልሰራ እርግጠኛ ነኝ ይላሉ ደፋሮች። ሁለተኞቹ ብሰራም ንስሐ እንደምገባ አልጠራጠርም ይላሉ አጓጉል ተንባዮች። ሶስተኞቹና በጣም ደፋሮቹ ደግሞ ንስሐ ብገባም ንስሐ የተቀባይነት አለው ብለው በእግዚአብሔር ፍርድ ላይ እኛ ካልፈረድን ባዮች። ይህ ከባድ አይደለም? ገና እንዳልያዝኩት እቆጥራለሁ እያለ። የተወደዳችሁ ኦርቶዶክሳውያን እንደዚህ አይደለም። እኔ አስታውሳለሁ በዚህ በሰንበት ትምህርት ቤት አንድ ብላቴና ድኛለሁ፣ ጸድቄያለሁ፣ በኢየሱስ አጠገብ ተቀምጫለሁ እንደዚህ አለ። አንድ ዋዛ ያልሆነ ሰንበት ተማሪ ነበር። መጽሐፍ ቅዱስ ሰጠውና ድነሃል? አዎ ድኛለሁ። ጸድቀሃል? አዎ ጸድቄያለሁ። ኃጢአት ትሰራለህ ለመሆኑ አለው። አዎ ኃጢአትማ እሰራለሁ አለ። እንግዲያውስ ኃጢአት ከሰራ አንተን ማን እንበል? ስምህን ንገረን እስኪ በመጽሐፍ ቅዱስ ብሎ ሰጠው። ንገረን ስምህን አለው። እኔማ የዳነ ኃጥእ እባላለሁ አለ። ድኗል። ደግሞስ አሁን ለእንደነዚህ አይነት ሰዎች ተባባልኛ ንግግሩ ካለቀ በኋላ እግዚአብሔር ሌላ ፍጥረት መፍጠር አለበት ለዳኑ ኃጥኦች። ምን አይነት? ከመንግስተ ሰማያት ትንሽ ከገሃነመ እሳት ትንሽ mix አድርጎ እንደ ማኪያቶ። በጣም ታሪክ እኮ ነው አሁን እዚህ ያለው ወገኖች። ይኸውላችሁ እኔ ገና እንዳልያዝኩት እቆጥራለሁ። ገና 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 ይኸውላችሁ ገነት ተከፈተች እንጂ ገና አልገባንባትም አይደል? እኛ እዚህ ያለን ገብተናል። ገና ነን የምንገባው። መንግስተ ሰማያት ተሰጠች እንጂ ገና አልተወረሰችም። እውነት ሐሰት? እውነት እኮ ነው እንዴ ገና። ስለዚህ ልንጋደል ወደ ጸጋዎቹ ከፍ እያለ ልንሄድ። ቆይ ቆይ ቆይ፣ እንደውም ጥሩ ምሳሌ ልስጣችሁ። መንግስት ኮንዶሚኒየም ገነባ ማለት ሁላችንም ኮንዶሚኒየም እንገባለን ማለት ነው እ አይደለም? አይደል? ምን ያስፈልጋል? ፍራንኳ ላይ ነው ቶሎ አይደል እንደምታዩት መመዝገብ አይቀድምም እንዴ? አይደል? አብነቴ መመዝገብ እኮ ይቀድማል። ፍራንኳ ላይ ምንድን ነው ግን መጀመሪያ registration የሚባል አለ የለም? በቃ ከሱ እኮ ነው የሚጀምረው አይደለም? ታምናለህ እኮ መጀመሪያ። እንደው ዝም ብሎ ዘው ኧረ የለም። እንኳን መንግስተ ሰማያት ኮንዶሚኒየም የማይችል እሱም ተሰጥቶ አልቋል እያለኝ ነው የሰውዬ እንዳያስይዘኝ እንጂ መመዝገብ። ከዛስ እናንተ ያላችሁት ይመጣል። ምን እሺ ተመዘገባችሁ፣ ከዛስ ቆጠባችሁ፣ በቃ ምን ከእጣው በፊት ወረፋ፣ በቃ የዳቦ ቤት ወረፋ ሆነ አይደል? ያስተማር ከሱ በፊት አንድ ነገር አለ። አንድ እኔ የምፈልጋት እሷ ነጥብ ነው። የታደላችሁ እስኪ እናንተ ቅድም እንዳስተማርኩ ዝም አትሉም ካላወቃችሁት? የምን እሱ ውይይትና ስብሰባ ማድረግ ነው። ሳያቋርጡ መቆጠብ የሚባል ነገር የለም አለ። መቆጠብ እኮ ዝም ብሎ ሄዶ መቆጠብ አይደለም። ምን ተከታታይ የሆነ ነው አይደለም። በቃ ከቻልክ ደግሞ አንዴ ከዛ በኋላ ነው የሚወጣው። እውነት ሐሰት? እንደዚህ እኮ ነው ይኸውላችሁ። መንግስተ ሰማያት ተሰጠች፣ ገነት ተከፈተች ማለት ሁላችንም ዘው እንላለን ማለት አይደለም። እንደ መመዝገብ እናምናለን፣ እንጠመቃለን አይደል እንዴ? እንቆርባለን። እውነት ሐሰት? ገንዘብ እንደ መቆጠብ በተጋድሎ በቅድስና ጠዋት የተነበበውን ወንጌል ሰምታችኋል። በጠበበው በር ለመግባት ምን በሉ? ተጋደሉ። አልሰማችሁም እንዴ? አይ ተመስጠን ነበር እኛ፣ ሄዳችሁ ነበር እኛ ነን የሰማነው። እዚህ ተጋደሉ ይላል አይልም? በጠበበው በር ለመግባት ምን በሉ? ተጋድሎ። ዋጋ ከፍለ ፎጭ አድርገ ላብህን አፍሰ እንደሱ ከሆነ ይቺ መንግስተ ሰማያትማ እንዴት ወገኖቼ! ለዚህ እኮ ነው ገና የሁላችሁ የኔና የእናንተ ህይወት የሚያበቃው በዛ በሰማያት ነው ማብቂያው። ለዛ እኮ ነው ቅዱስ ጳውሎስ ሃይማኖቴን ጠብቄያለሁ፣ ሩጫዬን ጨርሻለሁ አይደል ያለው። ገድሉን ጨርሶ ሊሰናበት ሲል ነው የጢሞቴዎስን መልእክት የጻፈለት። መቼ እንደሚሞት ሰማዕትነት እንደሚቀበል እግዚአብሔር ገልጾለት። እኛ ገና ነን። ገና እንዳልያዝኩት እቆጥራለሁ። ገና ገና። ለዚህ እኮ ነው ፓትርያርክ ሺኖዳ ታላቁ ሰባኪ መናኒ፣ የብዙ መንፈሳዊያት መጻሕፍት ደራሲ፣ የ21ኛው ክፍለ ዘመን አስደናቂ መምህር፣ "Salvation is the story of the whole life"፣ መዳን የህይወታችን ሙሉ ታሪክ ውጤት ነው ያሉት ለዚህ ነው። የህይወታችን ሙሉ ታሪክ ውጤት እንጂ አመንኩ፣ ጸድቄያለሁ፣ ድኛለሁ የምንልበት ቅጽበት አይደለም ብለው አስተምረዋል።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቃቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የምናደርግባቸውን ቪዲዮዎች ይዤላችሁ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ እህቶቻችን፣ ወንድሞቻችን፣ ቤተሰቦቻችን በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ይቆየን። አሜን።